የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከስልጤ የሃይማኖት ተቋማት ህብረት ራሷን ማግለሏ ተገለጸም። በመቅደላ ጦርነት ወቅት እንግሊዝ ተወስዶ የነበረው የቅድስት ድንግል ማርያም ወቅዱስ ገብርኤል ጽላት ለኢትዮጵያ ተመለሰም። ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? መረጃዎችን እንደተለመደው እናጋራችኋለን። አብራችሁን ቆዩም። በመቅደላ ጦርነት ወቅት በእንግሊዝ ተወስዶ የነበረው በ1960 ዓመተ ምህረት በመቅደላ ጦርነት ወደ እንግሊዝ ተወስዶ የነበረው የእመቤታችን የቅድስት ድንግል ማርያም ወቅዱስ ገብርኤል ጽላት በትላንትናው ዕለት መስከረም 10 ቀን 2016 ዓመተ ምህረት ለኢትዮጵያ ተመልሷል። በትላንትናው ዕለት በእንግሊዝ ለንደን በተካሄደ የርክክብ ስነ ስርዓት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ኤምባሲ ተወካዮች ቅርሶችን በማስመለስ ትልቅ ድርሻ የነበራቸው የሼሄራዝድ ፋውንዴሽን ኃላፊዎች ተገኝተዋል። በኢትዮጵያ የታሪክና የባህል ተመራማሪነታቸው ከሚታወቁት ዶክተር አሉላ ፓንከረስት እነዚህ በጦርነት ወቅት የተዘረፉ ቅርሶችን እንዲመለሱ ከፍተኛ ጥረት ማድረጋቸው ተነግሯል። የፊታችን እሁድም መስከረም 13 ቀን 2016 ዓ.ም በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ድንግል ማርያም ቤተ ክርስቲያን ለጽላቱ የክብር አቀባበልና ወደ ኢትዮጵያም ሽኝት እንደሚደረግለትም ታውቋል። እንደ አውሮፓውያን አቆጣጠር በ2020 በለንደን የተመሰረተውና በለንደን ያሉ የኢትዮጵያ ቅርሶችን ለማስመለስ በርካታ ስራዎችን የሰራው የሼሄራዛድ ፋውንዴሽን መስራችና ስራ አስኪያጅ ጣሂር ሻህ እነዚህን የመሳሰሉ ሃይማኖታዊና ባህላዊ ቅርሶች ከተዘረፉ በኋላ መመለስ የተሰበረውን ለመጠገን የቆየን ቁስል ለመፈወስም አቅም እንዳላቸው ተናግረዋል። ለቀጣይ የትብብር ስራዎችም መሰረት ናቸው ያሉት ጣሂር ሻህ ያለንን አክብሮት ማሳያ ነው ሲሉም ገልጿል። ከታቦተ ሕጉ በተጨማሪ ሌሎችም ቅርሶች መመለሳቸው ታውቋል። አጋጣሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም መስከረም 10 ቀን የሚከበሩ በዓላት አሉ። ከነዚህም መካከል መስቀል ሲሆን በሌላም በኩል የመስከረም መባቻ ሲታወስ ታቦተ ቅዱስ ሚካኤልና ቅዱስ መስቀሉ ወደ ኢትዮጵያ የገቡበት ቀን ከመሆኑ ጋር ተያይዞ ቅርሶችንና መንፈሳዊ ንብረቶችን በማስመለሱ ረገድ የተፈጠረው አጋጣሚ ከታሪካዊ ክስተቱ ጋር ያደረገበት ክስተት ነው ለማስተዋል የተቻለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ የግዕዝ መጻሕፍቶችና ቅርሶች ተወስደው በእንግሊዝና በሌሎችም ሀገራት እንደሚገኙ ይታወቃል። በሌላም ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከስልጤ ዞን የሃይማኖት ተቋማት ጉባኤ አባልነት ሙሉ በሙሉ ራሷን ያገለለችው በተደጋጋሚ በኦርቶዶክሳውያን ላይ እየደረሰ ያለውን በደል በዝምታ መታለፉ ሳያንስ ለአንድ እምነት ያደላ እንቅስቃሴ ማድረጋቸውና ተቋሙ ሙሉ በሙሉ በሚባል ደረጃ በአንድ እምነት ቁጥጥር ስር የወደቀ በመሆኑ ከተቋሙ ጋር መቀጠል ተገቢ እንዳልሆነ ስለታመነበት እንደሆነ የሀገረ ስብከቱ ስራ አስኪያጅ ገልጸዋል። የሃይማኖት ተቋማት ጉባኤ የሚፈጠሩ አላስፈላጊ ግጭቶችን መንግስትን በማገዝና ሰላምን በመፍጠር የመቻቻል እሴቶችን ማስቀጠል ዓላማ ያደረገ ተቋም ቢሆንም በዞኑ የሚገኘው የሃይማኖት እምነት ግን ኦርቶዶክሳውያን አማኞች ለጉዳት እንዲዳረጉ በሰላም አብሮ የመኖር እሴቶችን የሚሸረሽሩ አክራሪዎችና ጽንፈኞችን ሽፋን በመስጠት የተመሰረተበትን ዓላማ የሳተ አካሄድ በመከተሉ ቤተክርስቲያን ከተቋሙ ራሷን ማግለሏን በደብዳቤ እንዳሳወቀችም ተገልጿል። በስልጤ ዞን በተደጋጋሚ በምዕመናንና በአብያተ ክርስቲያናት ላይ ጉዳት መድረሱ ይታወቃል። ለአብነት ያህልም ባሳለፍነው ዓመትና በአሁኑ ሰዓት ላይ በምዕመናን ላይ እየደረሰ ያለው ጥቃት እጅግ ዘግናኝ መሆኑ ይታወቃል። ሰሞኑ በደረሰው ጥቃት ቁጥራቸው ከ2000 በላይ የሚበልጡ ከቅበት ወረዳ የተፈናቀሉ ኦርቶዶክሳውያን አሁን ላይ ቡታጀራ ቅድስት ድንግል ማርያም ተጠልለው እንደሚገኙ የታወቀ ሲሆን ድግምት አሰርታችኋል የሚል በእምነት ውስጥ ያለ ተቋምን የማይገልጽ ጽንፈኝነት የተጸናወተው በደል በምዕመናኑ ላይ መፈጸሙ ይታወሳል። ጉዳዩን የመረመረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ከዚህ ህብረት ጋር ህብረት የለንም፣ አንድ ላይ ሊያስቆመን የሚችል ወይም በአንድ ዓላማ የሚያቆም የሚችል የጋራ ስምምነቶች ግጭቶች በሚፈጠሩበት ሰዓት ላይ ከማረጋጋት ይልቅ በማባባስ ለአንድ እምነት ብቻ ያደላ ተቋማዊ ኃላፊነቱን የዘነጋ በመሆኑ ራሴን አግልያለሁ ስትል ገልጻለች። በአሁኑ ሰዓት በርካታ ኦርቶዶክሳውያን በግፍ ከመኖሪያ ቤታቸው ተፈናቅለው ሳለ በአንድ ሃይማኖት ቁጥጥር ስር የወደቀው የዞኑ ሃይማኖት ተቋማት ጉባኤም ሆነ የዞኑ የመንግስት አካላት ግን እስካሁን ድረስ የተፈናቀለውን ሕዝብ የት እንዳለ እንኳ ለማየት እንዳልሞከሩና ጉዳዩ ግድ እንዳልሰጣቸውም የገለጹ ሲሆን ከጠቅላይ ቤተ ክህነት ሕግ ክፍል ጋር መረጃ በመለዋወጥና ጉዳዩን ወደ ፌዴራል በመውሰድ አጥፊዎችን በሕግ እንዲጠየቁ እየተሰራ እንደሆነ ስራ አስኪያጁም አስታውቋል። በዚህ ጉዳይ ላይ ያለው የስልጤ ቤተ ክህነት አሁን ላይ በሰጠው መግለጫና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት ከዓለም አቀፉ ድንጋጌዎች መካከል የሰው ልጆችን ሰላምና ፍቅር ለማስጠበቅ የተቋቋመው የሃይማኖት ተቋማት ድንጋጌን የሚጥሱ ጸያፍ ተግባሮችና በኦርቶዶክሳውያን ላይ ያነጣጠሩ ጥቃቶች በመኖራቸው ራሱን ከሃይማኖት ተቋማት ጉባኤ ማግለሉን ነው የተሰማም። በተደጋጋሚ በምዕመናንና በካህናት ላይ ግድያ መፈጸሙንና ኦርቶዶክሳውያን ተማሪዎች በክልሉ መማር የማይችሉበት ሰብአዊ ማንነትን የሚገፉ በደሎች በተደጋጋሚ እየደረሰ ከመሆኑም በላይ ቅጥ ያጣው በደልም በዛ አካባቢ በተደጋጋሚ መሰማቱንና እንደዚሁም ግድያዎችና ማፈናቀሎችን ተከትሎ ራሱን ከሃይማኖት ተቋማት ጉባኤ ራሱን ማግለሉን ነው የተሰማው። ክቡራን ተመልካቾቻችን ለእናንተ የመራረጥንላችሁ ወሬዎች ይህን ይመስሉ ነበር። ሰላም፣ ፍቅር፣ አንድነት ለሀገራችንና ለቤተ ክርስቲያናችን ያምጣ ብለናል። ቸር ያቆየን።